የዛሬ ባለታሪካችን እንደምታዩት ከሞት አፋፍ ላይ ድኜ ዛሬ ለምስጋና አብቅቻለሁ ብላ ስትናገር ነበር። እንደምታዩት ዘቢባ ቲክቶከር ላይ ነው ደርሳ ስታወራ ታሪኳን ያሳለፈችው የእስር ቤት ጉድ ስትናገር የነበረችው እና በጣም ያሳዝናል። ሰላም ደህና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ ያልኩ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንደምታዩት በጣም የሚያሳዝን ታሪኳን ነው ስትናገረችው እና ያሳለፈችው የእስር ቤት ጉድ፣ የእስር ቤት ከብላ እንደተረፈች፣ እንደ በግ ከመታረድ እግዚአብሔር አድኖኛል፣ መጨረሻ ተስፋ በቆረጥኩበት እግዚአብሔር ደርሶኛል ብላ ስትናገር ነበረች ነው። ቪዲዮን አይተን እንመለሳለን ማለት ነው።
ሁሉ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። አስፈሪ ቦታ ለእኔ ያ እስር ቤት ነው። አስፈሪ ነው ብታይ፣ እንደ በግ ነው የሚያርዱሽ አለኝ። እግዚአብሔር እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። የመሞቻ እንደምሞት ሳረጋግጥ በቃ ምንም እንደምሞት በቃ ያን ቀን በደንብ አለቀስኩ። በቃ አለፋል
ተስፋ ያስቆርጣል። የእውነት እውነቴን ነው የምላችሁ። አጠገቧ ያለ ሰው አይዞሽ ማለት ሲገባ፣ እንደውም እኔ አጠገቤ ያለ ሰው አይዞሽ ብሎ አቅፎ የሚሰማኝ ነገር ነው መሰለኝ። አታ የኔ አበሻዎቹ ማለት ነው በቃ እንደ በግ ነው የምታረጂ ብሎ በቃ በጣም ነው የሚያስደነግጥ፣ በጣም ነው የሚያስፈሩኝ፣ ማስፈራሪያ እኔ የባሰ እንዲፈራ ማጽናኛ አይዞሽ እንኳን ብሎ አያጽናኑልኝ ማለች። በጣም ነው የሚያሳዝነው። እና እንደ በግ ነው የምትታረጅ ብሎ ጭራሹኑ እኔ እንዲፈራ ብሎ ቁጭ አለብኝ አለች። እና በዛን ሰዓት ነው እኔ ተስፋ ያቆረጥኩት፣ እግዚአብሔር እኔ ጋር የለም ወይ ብዬ ፈጣሪን እስኪያማርር ድረስ ነው ተስፋ ያቆረጥኩት ብላ ነው ስትናገር የነበረችው። እና በጣም ከባድ ነው።
ያለውና ቀስ ብለሽ ለአያቴ ንገሪልኝ፣ በቃ አልቋል የኔ ነገር እያልኳት እየተላ
አልፎ ተርፎ ቤተሰብ እንኳን አልሰማ። አልፎ ተርፎ ያዋለረኝ አንድ የልብ ጓደኛ ነበረች እና ኢትዮጵያ ላይ ደውዬ በቃ አያቴ ነው እና ያሳደገን፣ ለአያቴ ቀስ ብለሽ ንገርልኝ፣ በቃ መሞቼ ነው፣ መታረዴ ነው፣ የመጨረሻ ቀን ነው፣ አንድ ቀን ማለት ሮብ ላይ ሮብ ቀን ነው አለች። ሮብ ቀን ማለት ያው ውሳኔ ነው እና ጁማ ነው የምታረደው፣ እዚህ ሀገር ያው አርብ ቀን ነው የምታረደው እና እዛኔ ውሳኔ ቀን ነው የመጨረሻ፣ በቃ ለአያቴ ንገርልኝ፣ አያቴ ነው ያሳደገኝ እና አንድ የልብ ጓደኛ ስላለ ለእሷ ቀስ ብለሽ ንገሪ ብያት እያወራ ያለ እንደ በመሀል ስልክ ተቋረጠኝ እና በዛው በቃ faint ወሰደኛለች። በጣም ማለት ነው በጣም ድንጋጤ እንዴት ነው ያኔ ይሰማቸዋል መቼም ድንጋጤ እንኳን አይደለም እንደ በግ ትታረዳለች ሲባል ያኔ ምን ያህል ይሰማናል? በጣም ነው የሚሰማን። እስኪ በእሷ ቦታ ላይ ናችሁ ስታስቡ በጣም ከባድ ነው። እሷ ምንም ያላደረገች ምንም ያልፈጸመችው ድርጊት እንግዲህ ፈጽመሻል ተብላ ነው ይሄ ነገር እየተደረገችው እና እግዚአብሔር አምላክ እንኳን ያሳተረፈ እልሻለሁ።
ስም ካርዱ አለቀ እና ልክ ስልኩ ሲዘጋ ደነዘሱ። በቃ ወደ ሞት በቃ ደን ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆና እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው እንደዚህ ነው የሚያርዱኝ ስላት፣ አረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል
እንግዲህ የሳውዲ አረቢያ ሕግ እንደ ኢትዮጵያ ሕግ እንዳይመስላችሁ፣ እውነቴን ነው። አትሳፈጡ ከኢትዮጵያ ማለት የሳውዲ አረቢያ መንግስት ጋር ማለት ነው። ሳውዲ አረቢያ መንግስት በጣም ማለት ኃይለኞች ናቸው። እንደዚህ እንደ ኢትዮጵያ እስር ቤት ከታችሁ እና ወይም እዛ ቀልቦ እናንተን ሰውነታችሁን አወፍሮ የሚፈቱ እንዳይመስላችሁ። እዚህ ሀገር በጣም ነው እንትን የሚያደርጉት። በቃ እነሱ ቀልድ አያውቁም። አለቀ። ህጉ ህጉ ነው። ቁራናቸው ቁራናቸው ነው። ስለዚህ አንድ ነገር በጣም ራሳችሁ መጠበቅ አለባችሁ። በጣም ማለት ነው። ከዚህ ከነገር ከዚህ ከመጥፎ ጉድ ፈጣሪ ያውጣችሁ። ራሳችሁን ጠንቅቃችሁ ነው መኖር አለባችሁ። እንደ ኢትዮጵያ እንዳልኳችሁ እንደ ኢትዮጵያ መንግስት አይደለም። የዚህ ሀገር መንግስት በቃ ነግራችኋለሁ። በቃ ታውቁታላችሁ፣ ሁላችሁም ትሰማላችሁ። ማታውቁት ካላችሁ ምናልባት ልትኖሩ ትችላላችሁ። እና ሁሉም ነገር የዚህ ሀገር መንግስት ማወቅ አለባችሁ። እንደ ኢትዮጵያ እንላገጣለን፣ እንደ ኢትዮጵያ እንትን እንሆናለን ካላችሁ በቃ አለቀ፣ ህይወታችሁ አለቀ ማለት ነው። ስለዚህ እነሱ ምንም ሰፋጣ ያውቁ።
ቀልድ አያውቁም። እንደ በግ ነው የሚያርዱት። አለቀ። ፊትሽን ይሸፍንሻሉ፣ በቃ አለቀ። እንደዛ ነው የሚያርዱትና እየሰረቀም እጁ ይቆረጣል። እንደዚህ ዝና እየሰራ አንገቱ በቃ እንደዛ ነው። ስለዚች ልጅ እንግዲህ ዝና ሰርታባታለች ተብላ ነው እንደዛ አይነት ነገር የደረሰባት። ግን ፈጣሪ ደግሞ ሰው ሰጣት፣ ምንም ነገር አላደረገችም፣ ከዚህ ውስጥ የለችም ብሎ ነው እንግዲህ ያ ሰው አብራ የነበረችው ሰው ሞተ። ከሲሞት እሷ ደግሞ ተረፈች ማለት ነው። እና አልፎ ተርፎ እኔ ቤቴን እንዲያጠፉ ማለት እኔ እንጃ ብቻ ከባድ ነው እየደረሰባት፣ ለማውራት ራሱ ከባድ ነው። ገብታችሁ ማዳመጥ ትችላላችሁ እና ለማውራትም በጣም ያሳቅቃል ማለት ነው። አስቡት፣ እንደ በሬ መታረድ ማለት፣ እንደ በግ መታረድ ማለት ምን ያህል ይሰማል ሁላችንም ማለት ነው። እና ይቅርባችሁ፣ ቆፍጠን ብላችሁ ኑሩ። ስደት ላይ ኖራችሁ አንደኛ ቤተሰብ በማያውቅበት፣ ልጄ ውጭ ሀገር ነው ያለችው ሰርታ ታመጣለች ወይም ወደ ሀገሯ ሰርታ ትለወጣለች፣ ቤተሰብን ለውጣለሁ ብላ ከሀገር ወጥታ አስቡት፣ እንደዚህ አይነት የሞት ፍርድ። አንደኛ እኔ እንደውም እሷ ጎበዝ ነች። እኔ እሷ ቢሆን ራስን እዛ ስጥ አድርጌ የምገለው፣ ምክንያቱም ቁጭ ብዬ ከመደነግጥ ስጋቱን አስቡ፣ ድንጋጤን አስባችሁታል። እውነቴን ነው የምላችሁ፣ ድንጋጤ በጣም ከባድ እኮ ነው። እዛ ወይም ሞቶ እዛ መቅረት ነው የሚሻለው እንጂ ድንጋጤ ቀላል አይደለም። እና እንደውም ጀግና ነች እቺ እህቴ ማለት ነው፣ ጎበዝ ነች። እኔ እሷ ቢሆን እዛው ነው በቃ እዛው ጭጭ ብዬ ነው እዛ የምቀረው። እና አንቺ ጀግና ነሽ፣ ጀግና ሴት ነሽ። አንደኛ ጀግና የሆንሽው ፈጣሪ አጠገብሽ ስላለ ነው ጠንካራ የሆንሽው። እና የመጨረሻ እንግዲህ ከቢላ አፍ ያተረፈሽን አምላክሽን የፈጠረሽን አምላክሽን ማመስገን አለብሽ። ዛሬ እዚህ ጋር እንደዚህ አምራ እየቀረበችው የምስጋና ነው። ገብታችኋል? ምስጋና ልታወራ እና ጠርፋሉና ታሪክን ስሙልኝ ብላ ነው ዘቢባ ጋር መታ የቀረበችው እና ሚዲያ ሁሉ እንግዲህ ተቀባብሎ እየሰማ ነው እና በጣም ያሳዝናል። ዋና መትረፍሽ ነው አይደል እንዴ? ሰው ልጅ ዋና መትረፉ ነው፣ ሌላ ነገር ትርፍ ነው። እና እንኳንስ ለቤተሰቦችሽ ተረፍ። እውነቴን ነው የምላችሁ፣ ስደት ወጣችሁ ከባድ ነው። ስራ ሰርቼ ሰርቼ እለወጣለሁ፣ ቤተሰቦችን አኖራለሁ። አስቡት፣ ከሀገር ስንወጣ ብዙ ነገር ገጥሞ እንወጣለን፣ ወይም በብድር ነው ወጣን፣ ወይም cash ከፍለን ነው ወጣን አይታወቅም። እያንዳንዳችን ህይወታችን ዝብርቅርቅ ያለ ነው እና የወጣንበትን አላማ አለ። በተቻለ መጠን እዚህ ሀገር መጥታችሁ ብዙ ነገር የምትሰሩ ልጆች አላችሁ፣ ወይም ከስራ ከማጣት የተነሳ በንዴት ብዙ ነገር የምትሰሩ ልጆች ሴቶች ልትኖሩ ትችላላችሁ። እና ያው ህይወት ነው። ህይወት ሲኖር እንግዲህ ብዙ ነገር ይገፋፋል። ስለዚህ በተቻለ መጠን በተለይ እዚህ ስደት ላይ ያላችሁ ሳውዲ አረቢያ የዚህ እንትኑ የዱባዮቹን አላውቅም፣ በተለይ የሳውዲ አረቢያ ያላችሁ ራሳችሁን ተጠንቀቁ። የዚ ሀገር መንግስት ቀልድ አያውቅም ማለት ነው። ቀልድ አያውቅም። ስለዚህ ተጠንቀቁ። ከዚህ አደጋ እግዚአብሔር አምላክ ይጠብቃችሁ። ሰርታችሁ ወደ ሀገራችሁ ግቡ። ከአንድ ወንድ ጋር ሰፋጣ አታርጉ። እውነቴን ነው የምላችሁ። በማወቅም ባለማወቅም የሚደረጉ ነገር ካለ ወዲያውኑ መሸሽ ነው አለባችሁ። እውነቴን ነው የምላችሁ። እንዳልኳችሁ ስራ መፍታትም ገንዘብ ከማጣትም ብዙ ነገር ያው ሰው ናቸውና ብዙ ነገር ይገጥማቸዋልና ያው ይለወጣለሁ፣ እቀየራለሁ። ብር ደግሞ ይቀይራል ሰው ልጅና ይደርስብናል፣ ችግር ይደርስብናል፣ ሙሲባ ይገጥምብናል ብለን አይደለም በዛን ሰዓት አስበን የምንገባው። ስለዚህ እናንተ ፈጣሪ ጠብቃችሁ ከዚህ ሙሲባ እግዚአብሔር አምላክ ያውጣችሁ።
አድርገው ነው የሚያወሩት። ጨረሱ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ ነው በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዝዬ አልኳት። ደግሜ ካልደወልኩ ሞቻለሁ ማለት ነው።
ሁሉም ሰው
በጣም ከባድ ነው እውነት ለመናገር። እሷ ተስፋ ቆርጣ ነው እንግዲህ ለቤተሰቦቿ ለጓደኛ ደውላ ነገረችው እና ከዛ አምላክ እግዚአብሔር አምላክ ይጠብቃችሁ። ውድ የሀገሬ ልጆች ክፉ አይንካችሁ፣ ሰርታችሁ ወደ ሀገራችሁ ግቡ፣ ቻሉ፣ ያገኛችሁትን ስራ ለመስራት ሞክሩ። ብዙ ነገር አትመኙ። እውነቴን ነው የምላችሁ። ያኔ እንደተደሰታችሁ ትቀራላችሁ ማለት አይደለም። ብዙ ነገር ስትሰሩ ብዙ ነገር ሊደርስባችሁ ይችላል። ራሳችሁን ጠብቁ። ከዚህ ሀገር መንግስት ፈጣሪ ይጠብቃችሁ እላችኋለሁ። እና እህታችን እንኳን እግዚአብሔር አምላክ የአባትሽ አምላክ የቤተሰቦችሽ የእናትሽ ጸሎት የአባትሽ ጸሎት እንኳን ሳተረፈሽ እልሻለሁ። ከባድ ነው። በተቻለ መጠን ራሳችሁን ጠብቁ። የዛሬ ቪዲዮ ይህን ይመስላል። በጣም አሳዛኝ እንትን ነው እየሰማሁት ማለት ነው። እና ሰውነቴ እንደነው ስቅቅ እስክል ድረስ ማለት ነው። መታረድ ማለት ከባድ ነው እኮ አይደል እንዴ? አይደለም ሰው መታረድ፣ ዶሮ ስታረድ እንኳን ያሳዝናል አይደል እንዴ? እንዲህ አይናችን እያየ ዶሮ ታርዶ መብላት ራሱ በጣም ይከብዳል፣ ያሳዝናል። ገብታችሁ ህይወት ነውና ያሳዝናል። ስለዚህ እች ልጅ ሰው ሆና እንግዲህ አስቡት ስታረድ ያኔ ቢሆን እንኳን ማለት ነው። ብዙዎቹ ግን ታርደዋል። ገብታችኋል። በአይናችን ስላላየን ነው እዚህ ጋ እኛ ቁጭ ብለን ማውራትን ቀላል ነገር የመሰለን እንጂ ብቻ ያ ቦታው ላይ ስናየው ከባድ ነው የሚሆንብን። በጣም ከባድ ነው። ድንጋጤው፣ ምኑ ምኑ ሀሳቡ በጣም አስፈሪ ነው እና ስለዚህ በተቻለ መጠን ራሳችሁን ጠብቁ። ውድ የሀገሬ ልጆች፣ የዛሬ ቪዲዮ ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ለእናንተ ይሁንላችሁ አልኩ አበቃለሁ በዚህ ማለት ነው። Share like አድርጉ እንደተለመደ፣ አዳዲሶች subscribe አድርጉ። Bye መሰላም።